ስፖርት ለሀገር እድገት፣ ለወዳጅነት፣ ለፍቅር፣ ለአንድነትና እንዲሁም ለምርታማነት ፋይዳው የጎላ ነው። ሰላም፣ ጤና፣ ፍቅር በያላችሁበት ይስጣችሁ። የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች፣ በማዕከላዊ ኢትዮጵያ ክልል የሀላባ ኢንተርናሽናል ስቴዲየም በሶስት ፌዝ የሚገነባው ጠቅላላ ወጪ 500 ሚሊዮን ብር የሚፈጅ የግንባታ መሰረተ ድንጋይ ተጥሏል።
ሰላቱ ወሰላም ዐላ ረሱሊላህ። Maganu togo, yaa Rabbi togo. ይሄ ስታዲየም ተጀምሯል። የቀረ መንገድም ይሰራል። አላህ ያግዘን። መንግስታችን ሰላም ይሁን፣ ብልጽግና ይደግ፣ ክፉ ሰው አይጥፋ፣ ክፉ አይኑር። ኢትዮጵያ ሁል ጊዜ ሰላም ትሁን። ማዕከላዊ ኢትዮጵያ ለምለም እንድትሆን አሁን ከዚህ መሪያችን ጋር ትጀምር። አላህ ተቀበለን። ሀላባ በዓለምነቱ በትምህርትም ሆነ በብልጽግናም የቀኝ እጅ ስለሆነ አብረን እንደግ።
ሰለላሁ ዐለይሂ ወሰለም Halaabu limaatiya makkita angas. Makke angat affoorichu hu'u barakata dhiyaano. Bismillahi afano. Bismillahi affooch Maganu barakata aano. Teesu Halaab matu tashshano xumurichu aneechosiich Maganiya galate aasiya Halaabu xene ressoonti gali Maganiya galate aasi. Habay Maganu wogareeteen haaro iheechi ikko'i mangistiin haaro limaati oosunne affi aneetti surrissa qor'it gabbootissa qor'it limaatiya ke'o Halaaba.
በዚህ ኢንተርናሽናል ስቴዲየም በሶስት ፌዝ የሚገነባው ጠቅላላ ወጪው 500 ሚሊዮን ብር ግንባታ መሰረተ ድንጋይ በተቀመጠበት ወቅት የሀላባ ዞን ቁሊቶ ከተማ አስተዳደር ከንቲባ አቶ ገመዳ መሐመድ በዕለቱ ተገኝተው መልእክት ባስተላለፉበት ወቅት የሀላባ ቁሊቶ ከተማ ተቻችሎና ተከባብሮ መኖርን የሚያስተምር ባህላዊና ዲሞክራሲያዊ ስርዓት ያለው እንዲሁም የተለያዩ እምነት ተከታዮች እና ብሔር ብሔረሰቦች አብሮ በፍቅር የሚኖሩባት ትንሿ ኢትዮጵያ መሆኗን ነው የተናገሩት።
የሀላባ ቁሊቶ ከተማ ተቻችሎ ተግባብቶ መኖርን የሚያስተምር ባህላዊ ዲሞክራሲያዊ ስርዓት ያለውና የተለያዩ እምነት ተከታዮችና ብሔር ብሔረሰቦች የሚኖሩባት ትንሿ ኢትዮጵያ የሆነችው የቁሊቶ ከተማ በመቻቻል፣ በመፈቃቀድ እንዲሁም በመከባበር በሚኖሩባት ከየትኛውም የሀገራችን አካባቢ በእንግድነት የመጣ እንግዳ የባይተዋርነት ስሜት ሳይሰማው ከሚታሰረውና ሕዝቦቿ ፍቅር ያለ ስስት ሰጥቶ ከሚቀበለው የማዕከላዊ ኢትዮጵያ ክልል የፍትህ ተቋማት ክላስተር ማዕከልና የሀላባ ዞን ርዕሰ መዲና ወደ ሆነችው ሀላባ ቁሊቶ ከተማ እንኳን በሰላም መጣችሁ። ሀላባ ቁሊቶ ከተማ በ1988 ዓመተ ምህረት አካባቢ እንደተመሰረተች የሚነገራት ሲሆን ስያሜው ያገኘችው ቁሊቶ ከምትባል ጥበበኛ ሴት እንደሆነ ይገለጻል። የዕድሜዋ ያህል ሳታድግ ለበርካታ ዓመታት የሕዝቦቿን የልማት ጥያቄዎች ሳትመልስ ብትቆይም በለውጡ ማግስት ትኩረት በማግኘቷ በፍጥነት እያደገች ትገኛለች። የዛሬ የተጣለው መሰረተ ድንጋይ ተጨማሪ ምስክር መሆኑን እየገለጽኩኝ የሀላባ ቁሊቶ ከተማ ጥሪያችን አክብራችሁ ስለመጣችሁ የተሰማኝን ታላቅ ደስታ በራሴና በሀላባ ቁሊቶ ከተማ ሕዝብ ስም እየገለጽኩኝ የዛሬው ጉዳይ አስመልክቶ የመክፈቻ ንግግር እንዲያደርጉልን የሀላባ ዞን ዋና አስተዳዳሪ የሆኑትን የተከበሩ አቶ ሙሂዲን ሁሴን ወደ መድረክ በክብር
ስፖርትን በስፖርታዊ ጨዋነት ገንብቶ ለዓለም አቀፍ ለማስተዋወቅ ዓለም አቀፍ ስቴዲየም መገንባቱ ወሳኝ ሚና አለው። የሀላባ ዞን ዋና አስተዳዳሪ በመክፈቻ ንግግራቸው ሀገራችን ኢትዮጵያ በበርካታ ጸጋዎች የታደለች ናት። ከጸጋዎቹ ሁሉ በላጩ የሰው ኃይል መሆኑን አበክረው አንስተዋል።
ሁሉም እንደሚገነዘበው በሀገራችን አያሌ ጸጋዎች የተሞላች ናት።
ከሁሉም ጸጋዎች ትልቁ ደግሞ የሰው ኃይላችን መሆኑ የሚታወቅ ነው። አብዛኛው የሰው ኃይላችን በወጣትነት ዕድሜ ያለና አምራች ዜጋ መሆኑ ሌላኛው መልካም ብስራት ነው። ክልላችን ብሎም በዞናችን ትኩስ ወጣት ኃይል የታጨለ ነው። ይሁን እንጂ ይህ ኃይል በርካታ ችግሮች መሃል የሚገኝ በመሆኑ ይህን ትኩስ ኃይል ውጤታማ ለማድረግ በመልካም ስነ ምግባር ስብዕና መገንባት ለነገ የሚባል ተግባር አይደለም። ክቡር ፕሬዝዳንት፣ በዞናችን የወጣቶችን ስብዕና በመገንባት ለልማት ለማዋል በርካታ ስራዎች እየተሰራ ቢሆንም የሚጠበቀውን ለውጥ ማምጣት ግን አልተቻለም። ለዚህም በምክንያትነት የሚጠቀሱ ብዙ ጉዳዮች ያሉ ቢሆንም የወጣቶች መዋያ ማዕከላት አለመኖር እና በተገቢው ግብዓቶች አለማሟላት በግንባር ቀደምትነት የሚጠቀሱ ናቸው። ዕድሜ ጠገቡ የሀላባ ሁለገብ ስታዲየም ለረጅም ጊዜያት ለወጣቶቻችን ስብዕና መገንቢያና መዋያ ሆኖ ሲያገለግል ቆይቷል። ነገር ግን ዘለግ ያለ የወጣቶቻችን ቆይታ የነበረው አቧራ ከጭቃና ከሌሎች ውስብስብ ችግሮች ጋር በመጋፈጥ ነበር። ይህም በመሆኑ ስታዲየሙ ምቹ እንዲሆንላቸው የወጣቶቻችን የሁል ጊዜ ጥያቄ ሆኖም ከርሟል። በዞናችን ስፖርት በተለይ እግር ኳስ የረጅም ጊዜ ታሪክ ዕድሜ ያለው ሲሆን በሀላባ ቁሊቶ ከተማ ከንጉሱ ጊዜ ጀምሮ ጠንካራ የስፖርት ቡድኖች ስለነበሩ በሀገር ደረጃ ተወዳዳሪ እስከ መሆን የደረሰ የእግር ኳስ ባህል እንቅስቃሴ አሁንም ድረስ እንዲኖረው አድርጎታል። የመንግስታት ለውጥ በሂደቱ የነበሩ አለመረጋጋቶች ዘርፉን ለማዳከም የራሳቸው ሚና የነበራቸው ቢሆንም የሀላባ ሕዝብ ለሀላባ ስፖርት ታሪክ የሚመጥን ዘመናዊ ስታዲየም አለመኖሩ በራሱ በስፖርቱ እንቅስቃሴ ላይ ከፍተኛ ጫና ማሳደሩ አልቀረም። ሆኖም ከችግር በላይ ከፍ በማለት እነሆ ዛሬም በርካታ የሀላባ ክለቦች በተለያዩ ደረጃ ተወዳዳሪ ሆኖ ቀጥሏል። የሀላባ ስታዲየም ዘመኑን የሚመጥን በዓለም አቀፍ ስታንዳርድ አርቲፊሻል ሳር የማንጠፍ ስራና የተመልካች መቀመጫ እንዲኖረው የማድረግ ስራ ለዞናችንና ለሕዝባችን ተስፋ እየሆኑ ላሉ ስፖርት ክለቦችና ደጋፊዎቻቸው አዲስ ተስፋ ከመሰነቁም በላይ ለክልላችን ሰላም ተምሳሌት፣ ለነዋሪዎቿ የሀሴት ማዕከል እየሆነች ላለችው ውብ ውሃ፣ በፈጣን እድገት ለምትገኘው ሀላባ ቁሊቶ ከተማ ገጽታዋን የሚቀይር እና በስፖርት ቱሪዝም ዘርፍ የንግዱ እንቅስቃሴዋን የሚያቀላጥፍ ትልቅ ፕሮጀክት ነው።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ክቡር አቶ እንዳሻው ጣሰው ዛሬ የተጀመረው ዓለም አቀፍ ስታዲየም ፕሮጀክቱ ሲጠናቀቅ አምስት ትላልቅ ፕሮጀክቶችን ይዞ የሚመጣ መሆኑን ጠቅሰው፣ እነዚህም አምስት ትላልቅ ሆቴሎች እንደሚገነቡና ከነዚህ መካከል ሶስቱን የሀላባ ተወላጆች፣ ሁለቱን ከሌላ አካባቢ የሚመጡ ሀላባ ወዳድና ለሀላባ ፍቅር ያላቸው ባለሀብቶች የሚገነቡ መሆኑን ነው ያበሰሩት።
ስፖርት እንግዲህ ለአንድነት፣ ለፍቅር፣ ለጤና፣ ለወዳጅነት፣ ለምርታማነት የሚባለው አባባል ዘመናትን ተሻግሮ ዛሬ እዚህ ደረጃ ደርሰዋል። እንደተባለው ስፖርት ለጤና እጅግ በጣም ያስፈልጋል። ለወዳጅነትም ለፍቅርም መሆኑ እጅግ በጣም የሚያነጋግር ጉዳይ አይደለም። ስፖርት ከዛ የዘለለ ለምርታማነት እጅግ በጣም ያገለግላል። በዛሬው ዕለት በሀላባ በቁሊቶ ከተማ ሊጀመር እቅድ ወጥቶ ተነድፎለት እየተዋወቀ ያለው ስቴዲየም በደንብ አክብረነው የምንሰራ ከሆነ፣ በደንብ አክብረነው በአጭር ጊዜ እንዲሳካ ሁላችንም የምንረባረብ ከሆነ ይሄ ስቴዲየም ብቻውን አምስት ትላልቅ ሆቴሎችን ይዞ ይመጣል። አምስት ትላልቅ ሆቴሎች ደግሞ ማን ይሰራዋል የሚለው ነገር ብዙ አያጠያይቅም። ትልልቅ ስቴዲየም ከተሰራ ስቴዲየምን ተከትሎ ትልልቅ ሆቴል የሚገነቡ ሰዎች በፈቃደኝነት መጥተው ሊሰሩ ይችላሉ የሚል ሀሳብ አለኝ። ሶስቱን የሀላባ ተወላጆች ይሰሩታል፣ ሁለቱን ሌላ እናመጣለን። በጣም በቅርብ ርቀት የሚገኝ ከተማ ነው። ከሻሸመኔ በዚህኛውም መስመር በየትኛውም መስመር ብናየው ማዕከላዊ ለሚባለው ለአዲስ አበባ ከተማ በቅርብ ርቀት የሚገኝ ከተማ ነው። ለወደፊትም እድሉ የሚፈቅድልን ከሆነ፣ ሁኔታዎች የሚስተካከሉ ከሆነ አየር ማረፊያዎች በየቦታው ይሰራሉ ተብሎ ይታሰባል። አየር መንገድ የሚሰራቸው የአየር ማረፊያዎች በ100 ኪሎ ሜትር ርቀት ላይ መገኘት ግድ ይላል፣ የአየሩን ትራፊክ ለመቆጣጠር ሲባል። ነገር ግን ግለሰቦች የሚሰሯቸው ሄሊኮፕተር የሚያሳርፍ፣ ትንንሽ አይሮፕላን የሚያሳርፍ በየትኛውም አካባቢ ለመስራት ፍቃድ ከተገኘ ሊሞከር ስለሚችል እንደዚህም ማሰብ ተገቢ ነው ብዬ ነው የማነሳላቸው። ይሄ ስራ ተጀምሮ እስከሚያልቅ ድረስ በሚፈለገው ሁሉ እገዛ እናደርጋለን። በርቱ፣ ጠንክሩ። ተባብረን የምንሰራ ከሆነ የሀላባን፣ የማዕከላዊ ኢትዮጵያንና የኢትዮጵያን ሕልውና በአጭር ጊዜ እናረጋግጣለን። በ2017 እና 18 የጀመርነው ከድህነት የመውጣት ስራችንን አጠናክረን እንቀጥል። በሁሉም መስክ አንደኛ ለመሆን መጣር መቻል ይኖርብናል። በርቱ፣ እንበርታ። አመሰግናለሁ።
አዎ፣ የጋቢ ለየት ባለ በሀላባ ሕዝብ ማንነት ያሸበረቀ የጋቢ ስጦታና እንዲሁም ደግሞ የሙኩት ስጦታ። ሀላባ ሕዝብ በጣም እጅግ እንግዳ ተቀባይነት ይታወቃል። ውብና ጣፋጭ የሆነ ሕዝብ ነው። የማር ስጦታም እንግዲህ ለክቡር ርዕሰ መስተዳድሩ እየተበረከተ ይገኛል። እንዲሁም ደግሞ በሀገር አቀፍ ደረጃ የሚታወቀው የሀላባ ዛላ፣ የዛላ በሀላባ ዛላ በርበሬም ጭምር ክቡር ርዕሰ መስተዳድሩ እየተመረቁ እየተቀበሉ ይገኛሉ። እናመሰግናለን። እንደዚሁ ጋቢው ለየት ባለ የጋቢ የማር ስጦታ ለክልላችን የብሔረሰቦች ምክር ቤት ዋና አፈ ጉባኤ እንዲሁም የሀላባ ቀይ ዛላ በርበሬ፣ የሀላባ ቀይ ዛላ በርበሬ ለተከበሩ አቶ አቡቶ አኒቶ ለማዕከላዊ ኢትዮጵያ ክልል ብሔረሰቦች ምክር ቤት ዋና አፈ ጉባኤ እንደዚሁ የሀላባን ሕዝብ ስጦታ ተሰጥተዋል። እጅግ አድርገን እናመሰግናለን።
የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች፣ ስፖርታዊ ጨዋነትን ተላብሶ ስፖርት ለፍቅር፣ ለወዳጅነት፣ ለአንድነት፣ ለሀገር እድገትና ብልጽግና እንዲሁም አምራች ዜጋን ለማፍራት ጤንነቱ የተጠበቀና ጠንካራ ማህበረሰብ እንዲኖር ትልቅ ፋይዳ ያለው በመሆኑ ይህን የተጀመረውን ትልቅ ፕሮጀክት እጅ ለእጅ ተያይዘን ሁላችንም በጋራ ገንብተን ለፍሬው እንብቃ እያልን ለዛሬ ያሰናዳነው መሰናዶ በዚሁ አበቃን። ለነበረን ቆይታ እጅግ አድርገን እያመሰገንን የምንሰናበታችሁ የፕሮግራሙ አዘጋጅና አቅራቢ ኬሪያ ሪጎ ከካሜራ ባለሙያ በዓሉ ብዙነህ ጋር በጋራ በመሆን ነበር። በሌሎች መሰናዶዎች ተመልሰን እስከምንገናኝ ቀሪ ጊዜ የሰላም፣ የፍቅር፣ የደስታ እንዲሆንላችሁ ተመኘን። ሰላም።